ፍርድ ቤቶቹ ለሽግግር ፍትህ ፖሊሲ ትግበራ ልዩ ችሎት ለማቋቋም የጀመሩት ስራ የሚበረታታ መሆኑን በሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ ገለጸ። ቋሚ ኮሚቴው የፌዴራል ፍርድ ቤቶችን የ2017 በጀት ዓመት 6 ወራት የስራ አፈጻጸም ገምግሟል። ለዚያ ዘገባ ዘላለም አስፋው።
ፍርድ ቤቶቹ ለሽግግር ፍትህ ፖሊሲ ትግበራ ልዩ ችሎት ለማቋቋም የጀመሩት ስራ የሚበረታታ መሆኑን በሕዝብ ተወካዮች ምክር ቤት የሕግ ፍትህ ጉዳዮች ቋሚ ኮሚቴ ገለጸ። ቋሚ ኮሚቴው የፌዴራል ፍርድ ቤቶችን የ2017 በጀት ዓመት 6 ወራት የስራ አፈጻጸም ገምግሟል። በዚሁ ጊዜ የፌዴራል ፍርድ ቤቶች ከሕግ አደረጃጀት ጋር ተያይዞ የነበረባቸውን ክፍተት በመሙላት በፍትህ አገልግሎት አሰጣጡ ላይ ያለውን እርካታ ለመጨመር በትኩረት መሰራቱ ተገልጿል። የፌዴራል ጠቅላይ ፍርድ ቤት ፕሬዚደንት ቴዎድሮስ ምህረት የፌዴራል ፍርድ ቤቶችን የግማሽ ዓመት የስራ አፈጻጸም ሪፖርት ለቋሚ ኮሚቴው አቅርበዋል። በወቅቱም ፍርድ ቤቶች የአሰራር ክፍተት ይፈጥሩ የነበሩ ሕጎችን በማሻሻል የተሻለ የዳኝነት አገልግሎት ለመስጠት ሰፊ ጥረቶች ማድረጋቸውን አንስተዋል።
የልዩ ችሎት ማቋቋሚያ ረቂቅ አዋጅ ተዘጋጅቷል። ሶስት መድረኮች ተዘጋጅተው ውይይት ተደርጎበት በተገኙ ግብዓቶች ዳብሮ በቀጣይ አምስት መድረኮች በተለያዩ የአገሪቷ ክፍሎች ይዘጋጃሉ። በተለይም ተጎጂዎችን ማዕከል ያደረገ ስራ መሰራት ስላለበት የእነሱን አስተያየት ማካተት ስለሚያስፈልግ በእነዚህ መድረኮች የተጎጂዎችን ሀሳብ አስተያየት በመሰብሰብ የመጨረሻው ረቂቅ ይዘጋጃል። ከዛ በኋላ ለምክር ቤቱ የሚላክ ይሆናል።
የቋሚ ኮሚቴው አባላት የዳኝነት አገልግሎት ጥራትን ከማጎልበት፣ የፍርድ ቤቶችን ተደራሽነት ከማስፋትና ማጠናከር ጋር ተያይዞ የሚስተዋሉ ውስንነቶችን በተመለከተም ጥያቄዎችን አቅርበዋል።
ከዓለም አቀፍ ስታንዳርድ አንጻር የውሳኔ ጥራት አሁንም መሻሻል ያለበት ተግባር መሆኑን ያሳያል። ይህን የዳኝነት ጥራት ማጎልበት ያልተቻለበት ዋና ችግር ምንድን ነው? ከላይ የተጠቀሰው የዳኝነት ጥራት ከይግባኝ አንጻር ሲሆን አጠቃላይ ዳኝነት አገልግሎት አሰጣጡ ጥራት ምን ይመስላል?
አጠቃላይ የመንፈቅ ዓመቱ የግልጽ ችሎት አጠቃቀም ሲታይ 72% ያለና ገና የሚቀር ተግባር እንዳለው የሚያመላክት ነው። ይህ ተግባር ለመፈጸም ያልተቻለበት ዋናው ምክንያት ምንድን ነው?
በተነሱ ጥያቄዎች ላይ የፌዴራል ከፍተኛ ፍርድ ቤት ፕሬዝዳንት ሌሊሴ ደሳለኝ በሰጡት ማብራሪያ የፍርድ ቤቶችን የአገልግሎት ግልጸኝነት በተሞላበት መልኩ እንዲሰጡ እየተሰራ መሆኑን አስረድተዋል።
ሁሉም ሊባል በሚችል ደረጃ በግልጽ ችሎትን መሪን ተከትለው ዳኞቻችን የዳኝነት አገልግሎቱን እየሰጡ ያሉበት ሁኔታ ነው ያለው። ከዚህ ጋርም በተገናኘ እኛ በራሳችን በኩል checklist ኦችን አዘጋጅተን የትኛው ችሎት ነው በግልጽ ችሎትን መሪን ተከትለው የዳኝነት አገልግሎቱን እየሰጡ የሚገኙት የሚለውን ነገር ክትትል ስናደርግበት ነው የነበረው።
የሕዝብ አመኔታን ከማጎልበት አንጻር መሻሻሎች መኖራቸውን የገለጹት የፌዴራል የመጀመሪያ ደረጃ ፍርድ ቤት ምክትል ፕሬዚደንት ተስፋዬ ንዋይ ከዚህም መካከል የዳኞች አፈጻጸም ምዘና ስርዓት አንዱ መሆኑን ጠቅሰዋል።
የህዝብ አመኔታን በሚመለከት ባለፈው 2015 ላይ የተደረገው ምዘና ውጤትና 2016 ላይ የተደረገው የምዘና ውጤት የሚያሳየው መሻሻል ያለ መሆኑን ያሳያል። በተለይ ዳኞች እያንዳንዱ በስራው በውጤቱ መመዘን መቻል አለበት የሚል culture እየተፈጠረ ነው ያለ። ይሄ የተቋም ግንባታ ስራ ላይም አወንታዊ የሆነ ውጤት ያመጣል የሚል ነገር ነው ያለው። ስለዚህ የህዝብ አመኔታ በእነዚህ መስፈርቶች ብቻ ካየን እየተሻሻለ የመጣ መሆኑን መግለጽ ይቻላል።
የፌዴራል ጠቅላይ ፍርድ ቤት ፕሬዚደንት ቴዎድሮስ ምህረት ለተነሱ ጥያቄዎች በሰጡት ምላሽና ማብራሪያ በሕገ መንግስቱ አጣሪ ጉባኤ የተሰጡ ውሳኔዎችን ጨምሮ በፌዴራል ጠቅላይ ፍርድ ቤት ይግባኝ ችሎት የታዩ ጉዳዮችን መሰረት በማድረግና ጥራትን ለመለካት እንደሚሰራ ገልጸዋል።
ህገ መንግስት ጉዳዮች አጣሪ ጉባኤ የተሰጡ ውሳኔዎችን እንዲሁም በፌዴራል ጠቅላይ ፍርድ ቤት በይግባኝ የታዩ ጉዳዮችን መሰረት በማድረግ ጥራቱ ምን ይመስላል የሚል አንድ መለኪያ ተደርጎ ሊወሰድ የሚችለውን ተጠቅመናል። ይሄ አንድ መሟላት ያለበት ነገር መሰረት የሚያደርገው data quality ያስፈልጋል። አንደኛ በአግባቡ እየሰበሰብን ነው ወይ፣ በደንብ analyze አድርገነዋል የሚለው መታየት አለበት። ስለዚህ እዚህ ላይ የምንሰራበት ይሆናል።
የሕግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ ጸገነት መንግስቱ በበኩላቸው ፍርድ ቤቶች ለሽግግር ፍትህ እውን መሆን ረቂቅ አዋጅን በማዘጋጀት በአደረጃጀትና የሰው ኃይልን ለማሟላት የጀመሯቸው ስራዎች በጥንካሬ አንስተዋል።
ለሽግግር ፍትህ የአደረጃጀትና የሰው ኃይል የማዘጋጀት ስራ የጀመራችሁት በጣም ጥሩ ነገር ነው። ቀላል የሚባል ነገር አይደለም። ይሄ ሀገራዊ አጀንዳ ነው፣ ሀገራዊ issue ነው። ይህን ጉዳይ ቀጣይ ቀደም ብሎ ዝግጅት ማድረግ በጣም ጥሩ ነው።
ፍርድ ቤቶቹ በቀጣይ የሕዝብ አመኔታን ለማጎልበት የዳኝነት አገልግሎት ጥራት ላይ ከፍተኛ ትኩረት አድርገው ሊሰሩ እንደሚገባም አሳስበዋል።
የሚሰጡ ውሳኔዎች በሰው ሕይወት ላይ፣ ንብረት ላይ ነው የምንወስነው። ስለዚህ ጥራቱን ባልጠበቅን ቁጥር የሚጎዳው ማህበረሰብ፣ የሚጎዳው ቤተሰብ፣ ብዙ ነገር ምስቅልቅል ያወጣል። So እነዚህን ነገሮች ታሳቢ አድርጎ በተቻለ አቅም የሚወሰኑ ውሳኔዎች ተደራሽነት እንደተጠበቀ ሆኖ ጥራት ጉዳይ compromise ማይደረግ መሆኑን በደንብ ማየት ነው።